እንደው ይሁን ሁላ ምን እንትን አስባላችሁ በአላህ። እኛ ደግሞ ወላሂ የሰላም እሺ ትመጣለች።
ወግዲም ገና አሁን ለሚሄድ ነው። ቆይ እዛ
እዚህ በላን ወላሂ በልተናል። እሺማ አሳስበናችኋል። እንደው አላህ እንትን ይበላችሁ ያ ረቢ።
እሺ እሺ እማዬ እንበላለን። አብሽሩ እናንተ እንግዲህ ቁጭ በሉ እንበላለን።
ኑ እሺ ወንድሜ አብረን እንብላ ና።
እሺ እንብላ አብረን እንብላ።
ቁጭ በል እስኪ።
ወላሂ እኛ ይሄን ጥብስ በልተን መተን እዛ አሁን ስንመጣ
ቢስሚላህ
እኔ እዛ እኮ እንትኑ ጋር
አልቆየህም እዛ ቆይተህ እንዴ? ኑ እስኪ ብሉ እናንተ።
እነሱ ይበላሉ፣ እኛ ስለምንቃና ብለን
ወላሂ ዝም ብላችሁ ነው የለፋችሁ። በልተን መተን
እችን ብሏት አለ እንቁላሏንም ብሏት።
እሺ ኧረ እየበላን ነው። እንደው ምንም ችግር የለም አብሽሩ።
ደካማይቱ ትትለፋ ብላ ለእናንተ ብላ
ያ ረቢ ወላሂ እንዲህ ማሰብ አልነበረባቸውም።
በለው እንጂ
እኛ በደረስንበት ከራበን እንበላለን።
ኧረ ብለህ በአላህ
ትልቁ ማለት ነው። ከዛ አልፎ ሁለት አነስ የሚለው ከሱ ሶስት ደግሞ ይኸውና ተሱ ዝቅ የሚለው ትንሽ ለጥቆ ከዚህኛው ዝቅ የሚል ነው። ለጥቆ ደግሞ ትንሿ ማለት ነው። በቃ ደርዘን ተነግጥሞ ይኸውና። ሌላ ደግሞ የታዘዝነው ሳህን ነበረ። ሳህን ነው ይኸውና።
አዎ ወደዛው ነው።
ናንሳ ወደዛ ባንዲራ።
ይህን ይከብዳል እኮ ይከብዳል። እችን አንሳለት ማለት እችን አንሳት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን በሞላው ዓለም ላይ ሆናችሁ የምትከታተሉን በሙሉ ሰላም ብለናል። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኛ ሰላም ነን። ዛሬ የምንገኘው እንግዲህ በደቡብ ወሎ ዞን በአቅስታ የሚባል ከተማ ነው። ከሱም አለፍ ብሎ ቀጨንበር የምትባል ቦታ ትንሽ ከተማ ነች። እዛ ነው የምንገኘው። እንግዲህ የታዘዝነውን እቃ ከአዲስ አበባ ድረስ በማንሳት ማለት ነው። አረቢያን መጅልስ እንግዲህ ብዙውን ጊዜ በአንደኛ ደረጃ አዲስ አበባ ነው የሚገኘው እና ከዛ እንግዲህ ይዘን መተናል። ይኸውና ሙሉ እቃውን ለቤተሰቦቻቸው አንዲት ውጭ ያለች እህታችን ናት ያዘዘችን። ባዘዘችን መሰረት እንግዲህ ብርድ ልብሶችን በጣም ብዙ እቃ ነው ይዘን የመጣ ነው። የአንድ ሰው እቃ ነው፣ አንድ መኪና እቃ ማለት ነው። ብርድ ልብሶችን እንደምታዩት እንግዲህ ሰባት ብርድ ልብስ ነው የታዘዝነው። ሰባቱንም በተለያየ color በአንደኛ ደረጃ ማለት ነው። እንደምታዩት እንግዲህ አይታችሁ መገመት ትችላላችሁ። ጥራት ያለው ብርድ ልብስ አምጥተናል። አረቢያ መጅልስም እንግዲህ ባለፈው ማስተዋውቀናል አንድ ጊዜ እንደዚሁ ጥራት ባለው በጣም ጠንካራ በሆነው ቱርኪ አረቢያ መጅልስ ነው። በጣም ጠንካራ ነው። ብዙ ጊዜዎችን መጠቀም የሚቻል ነው። ልብሱን እየቀየሩ ይሄ ከጎን ያለው ከታችም ያለው ብዙ ጊዜ ይፈጃል፣ አያልቅም። ልብሱን በ5 ዓመቱም በ4 ዓመት በፈለጉ ሰዓት ልብሱን እያስቀየሩ ብቻ የሚጠቀሙበት ማለት ነው። እነዚህም እንደዚሁ ዝጋ እነዚህም አብረውታሉ match የሚያደርጉ ማለት ነው። ሌላ አንሶላም ተብለናል። እንደዚሁም አበባ ምንጣፍ ተብለናል። 2 በ4 አንሶላም ሁለት ይኸውና ይዘናል። ከዛም አልፎ ተመሳሳይ መጋረጃ ከእንትኑ ጋር match የሚያደርግ ተብሎ ያው የተሰራ አለ። እንግዲህ እዚህ ጋር ደግሞ ይዤ የመጣሁት የእንትን ነው፣ የአባቶች የራያ ጋቢ እንግዲህ በዛው እዛው ሆና በላከችው ፎቶ መሰረት የኔ ምርጫ ሳይሆን የእሷ ያዘዘችን የልጅ ምርጫ ነው። እዚህ ጋር እንግዲህ ይኸውና የአባት ጋቢ ነው ማለት ነው። ያው ታዘን ነው ታስረክቡልናላችሁ። ሌላ ደግሞ እንደዚሁ የእናትም ጉፍታ አለ። ያው ስለበዛ እንጂ ሲ ፌስታል ትንሽ ፌስታል። አዎ፣ በተመረጠው መሰረት ደግሞ የእናቱ ጉፍታ ተብሎ ይኸውና በጣም የምታምር ውብ የሆነ ጉፍታ ነው። ይኸውም የእናትና የአባት ነው። ልጅቱ ጎበዛት። ሌላ የቤት እቃ ነው። ይኸውና ሁለት ትሪ፣ አንድ ትልቅ አንድ ትንሽ በታዘዝነው መሰረት ይኸው። ሌላ በጣም ብዙዎች እብሪቅ ሳይቀር እንግዲህ የተለያዩ እቃዎችን ይዘን መተናል። ሌላ ደግሞ ቆይ እንግዲህ ካወጣሁት አይቀር ሁሉንም ላወጣጣው። እነዚህ የረከቦቶቹ ናቸው። ሁሉም ጋቻዎቹ ምናምን ናቸው እነዚህ ማለት ነው። ሌላ ብርጭቆዎችንም እንደዚሁ ስኒም እንደዚሁ አምጥተናል። እንግዲህ ብርጭቋችሁ ያው ለጊዜው ይኸውና ከእንትኑ ከደርዘኑ ስለተፈታ ነው፣ ይቅርታ በጣም። ይኸው ማለት ነው። ደርዘኑ ይኸው ታሽጉታላችሁ። ሌላ ስኒ እንግዲህ በመረጠችው መሰረት ይኸውና ስኒዎቹም እነዙት ሙሉ የቤት እቃ ነው እንግዲህ የተባለው አንድ ካርቶን ደርዘን ነው። እነዙም እንዲሁትና እሷ በመረጠችው ነው። ሌላ ጭልፋ ምናምን አለ። ይኸው ይሄ ነው። ይሄ ደግሞ መክተፊያ ነው ሙሉ እቃ። ይሄ ቢላዋ። ሌላ ሰርቪስ ብላለች ሁለት አይነት እነኚሁት እዚህ። ሌላ ደግሞ ይሄ ደግሞ እነዚህ ብረት ድስት ነው፣ እሽግ ነው። ያው ውስጡ ብዙ ፍሬዎችን ይይዛል ይሄ ብረት ድስት። ቆይ እስኪ ላሳያችሁ ለተመልካች የበለጠ ቢያየው። እሺ ቆይ ሌላው ሁሉም ሳህኑም ብረት ድስቱም እንግዲህ ይኸውና ሁሉም እሽግ ነው። ይሄ የብረት ድስቶቹ ግጥም ግጥም ነው። ብረት ድስቶቹ ደግሞ ይኸውና ብረት ድስቱ እንግዲህ አንድ ትልቁ ማለት ነው። ከዛ አልፎ ሁለት አነስ የሚለው ከሱ፣ ሶስት ደግሞ ይኸውና ተሱ ዝቅ የሚለው ትንሽ ለጥቆ ከዚህኛው ዝቅ የሚል ነው። ለጥቆ ደግሞ ትንሿ ማለት ነው። በቃ ደርዘን ተነግጥሙ ይኸውና። ሌላ ደግሞ የታዘዝነው ሳህን ነበረ። ሳህን ነው ይኸውና። እንግዲህ ሳህኖቹም እነዚህ የአበባ አበባ ሳህኖች ናቸው። ጠግም ናቸው። ሶስት ፍሬ ካርቶን ማለት ነው። ይኸው እንግዲህ እነዚህን ይህንን እቃ ይዘን ሙሉ ይሄንም እንደዚሁ የሮመዷን አስቤዛ እዛ ጋ ነው የሚገኘው። የሮመዷን አስቤዛም ይዘናል። ይኸውና ሁሉንም እቃ እንግዲህ በዚህ መልኩ ይዘን መተን አስረክበናል። አቅስታ ድረስ እንግዲህ መተን እኛም ከዛ ድረስ ተቀብለውናል በስርዓት። እንግዲህ ይኸውና እቃው ሙሉን አስረክበናል ማለት ነው። እናንተም እዘዙ፣ ያላችሁበት እናደርሳለን በአማና። በራሳችን መኪና በር ድረስ ሄደን ነው እንግዲህ ይህንን ያስረከብነው። እንወዳችኋለን። ሁላችሁም like እያደረጋችሁ ተከታተሉ። መልካም ጊዜ።